ሌላ ሰው ሲያይሽ ቀና ነበር። ጽናት፣ አፈቅርሻለሁ።
ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም በጽናት ድራማ በክፍል 38 ያየናቸውና ፍሬ ፍሬ ሀሳቦችን በማንሳት ይዤላችሁ መጥቻለሁ ማለት ነው። እንግዲህ በባለፈው ያየነውና የተመለከትነውም ወይም ቪዲዮ ያቆመውም ከነ ሀና ቤት ኪራና ጽናት ከነ ሀና ቤት ለራት ግብዣ ሂደው ነበር። እናም እየተጫወቱ እየጠጡም ነበር ቪዲዮ ያቆመው። ዛሬስ ምን ተከሰተ፣ ምን ተፈጠረ የሚለውን አለፍ አለፍ እያልን የምናይ ይሆናል ማለት ነው። እናም ኪራና ወይም የሀና ባለቤት አልሰከሩም። ጽናትና ሀና ግን በጣም ሰክረዋል። ይህም እንግዲህ ጽናት ደግሞ መሽቷል በምትልበት ሰዓት ከዚህ እንደር ትላለች። ኪራ ደግሞ አረ ይበቃሻል እጺ እንሄድ በሚልበት ሰዓት እንግዲህ ሁላቸውም በጣም ስለሰከሩ ሴቶቹ እንደንስ ብለው ተነሱ። ከዛም ጽናት ጀመረችው ስለተቋረጠው ህልሟ፣ ስለ ሀሳቧ፣ ስለ አባቷ ሁኔታ እያነሳሳችም በግጥም መልኩ ተቀበይ ያለቻት ለሀና ተቀብላታለች። ከዚህም ውስጥ ካለችው ውስጥ ጽናትም ግጥሟን ቀጠለች። ቀጣፊ ቅጥፍጥፍ እልም ያልኩት ውሸታም አባቴ አትጠበቀኝ ተመርቄ አልመጣም በማለትም እየገጠመች ለጓደኛዋ ወይም ለሀና ትነግራታለች። ሀናም ይሄንንም እየደገመች ትገጥምላታለች። እናም በዚህ መሀል ነበር ሀናም ሁላቸውም የራሳቸውን ሀሳብ እየገጣጠሙ ሳለ ከዛም እንሄድ መሽተዋል ብለው ኪራና ጽናት ወደ ቤት ይሄዳሉ። በማግስቱም ጽናት ራሷን አሟት ነው ያገኘችው። ምን አድርጌ ነው ቆይ ትናንት ምን አድርጌ ነው እያለች በምጠይቅበት ሰዓት ኪራ ደግሞ በጣም እንደሰከረችና በቃ መስማት እንዳልፈለገችም ይነግራታል። ለምን ዝም ብዬ ስጠጣ ለምን ዝም አልከኝ ኪራ ስትለውም የሚሰማ እኮ ሲገኝ ነው እንደዛ ደግሞ እኮ ስትሰክሪ በጣም ነው የምታምሪ እያላትም እና ልጠጣ ማለት ነው እያለችም አዎ እንዴ ቦታ ልንቀያየር ነው እንዴ ከአንድ ቤትማ ሁለት ሰካራም አይሆንም እየተባባሉ ባሉበት ኬብሮም ይመጣል። ከዛም ምን ሆናችሁ ነው በሚልበት ሰዓትም የጽናትን ስካርና የሁኔታውንም እያዋራም እንግዲህ በጣም ያናድዳታል። ጽናትም አንድ ነገር ከያዝክ እኮ አትለቅም እያለችም እና ምን ተፈጥሮ ነበር ምንድን ነበር ሲልም አዎ ትናንትና ማታ እኮ ሰክራችሁ ነበር ሰምቻችሁ ነበር ሲላቸውም እንግዲህ ኪሮቤልም እኔም መቅረት የለብኝም ነበር ደስ የሚል ነበር ማለት ነው እያለም በዚህ መሀል ደግሞ ጽናት በጣም አሰበች። ምን አድርጌ ነው ቆይ ምን አድርጌ ይሆን ከነሀና ቤት ያደረግኩት ይኖር ይሆን የእነሱ መጫወቻ ልሆን ነው ማለት ነው የእነሱ መቀለጃ እያለችም ወደ ጽናት በሌላ በኩል ደግሞ እያሰበች ነው። በቃ የእነሱ መጫወቻ ሆንኩ ማለት ነው። ከዚህ በኋላ የነኪራ መጫወቻ ልሆን ነው። ከነ ሀና ቤትስ ምን አድርጌ ይሆን በማለት እስኪ ልደውልላት ብላም ወደ ሀና ትደውላለች። ሀና ግን ከመኝታው አልተነሳችም። እናም ማነሽ ማናት? እኔ ሀና አይደለውም ብላም ስልኩን ዘጋችባት። በመቀጠልም ድጋሜ ኪራ ደወለላቸው ኑ እንጫወት ቤት በማለት ከዛም ከነ ጽናት ወይም ከነ ኪራ ቤት መጡ ሁላቸውም። በመቀጠልም እየተጫወቱ በሚጫወቱበት ሰዓትም አንድ ጨዋታ ትዝ አላት ሀና። እስክብሪቶ እያዞሩ ከዛም የሚደርስበት ሰው ጥያቄ ይጠየቃል ማለት ነው ብላ ጨዋታውን እንዲጀምሩ አደረገች። ከዛም ባለቤቷ ደረሰበት። ከዛ ናሆምም ጠየቀው፣ አንተ በትዳር ላይ ደስተኛ ነህ፣ ስለዚህ ስለ ትዳርህ ተሞክሮ አንዳንድ ነገር ብትነግረኝ ብዬ ይለዋል። እናም ስለ እሱ ትዳርና ስለ እሱ ምንነት ስለ ተሞክሮውም አካፈለው። እኔ ገንዘብ ነበረኝ፣ ነገር ግን በገንዘቤ ደስተኛ አልነበርኩም ነበር።
በማለትም የህይወት ተሞክሮውን ይነግረዋል፣ ወይም የትዳሩን ተሞክሮ። ከዛም ናሆምም ገረመውና ሁሉን ነገር እህ ብሎም በማለት ድጋሜ ደግሞ ለኪራ ደረሰው። ኪራም ተጠየቀ። እሺ እንዴት ነበረ? ምንድን ነበር በህይወትህ ያጠፋቸው ጥፋቶች ብሎ ሲጠይቀውም እኔ በህይወቴ ሁለት ጥፋቶችን አጥፍቻለሁ። ከነዚህም አንዱ አንድን ሰው የውሸት ተስፋ በመስጠት በመጨረሻ ወደማይሆን ማንነቱ እንዲቀየር አድርጌያለሁ። በመቀጠልም ደግሞ በህይወቴ ላይ ሲከናወኑ የሆነ ያችን ሴት ተጠያቂ አድርጊያታለሁ በማለትም ወደ ጽናት ይመለከታል። ጽናትም በቃ እኔ ስራ አለብኝ በማለት ልትነሳም ስትል ሀናም እንዴ ማን ተጠይቆ ማን ይቀራል በማለት ትነግራታለች። ከዛም ሁሉን ነገር እንግዲህ እየዋሩም ሳለ ግን እኔም ምን እንዴት አድርጌ እንደምክሳት አላውቅም ይላል ኪራ ጽናትን እያየ። ከዛም ናሆምም ምን ማለትህ ነው? እንዴት አድርጌ ነው ምክሳት ትላለህ እንዴ? እያለም ይስቅበታል። በሌላ በኩል ደግሞ ጽናት ወደ ኩሽና በመሄድም ሽንኩርት እየከተፈችም ሳለ ከዛም እንዴ ኪራ ቆይ በዚህ ሰዓት እንዴት ተለወጠ? ቆይ ግን እንዴት ለምን ተለወጠ አልልም። ነገር ግን እንዴት ነው በዚህ በአንድ ቅጽበት እንደዚህ ሆነ? በአንድ ጊዜ እንዴት ሊሆን ይችላል? እያለችም ከራሷ ጋር ስታወራ ኬብሮም ይመጣል። አንቺ ልጅ በቃ ታርፊ ማለት ነው ሁልጊዜ ስራ በማለትም ይነግራታል። እኔ ካረፍኩኝ ያው ስራው ማን ይስራው እያለችም ሳለ ከዛም ሽንኩርቱን ተቀበላትና እኔ ሰራለሁ ይላታል። አረ ተው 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 እኔ ሰራዋለሁ ኪራ ኪራ ስትልም እንዴ ኪራ ደስተኛ አይሆንም ማለት ነው በእኔ ምግብ በማለት እምቢ ብሎ እሱ እንዲሰራ ያደርጋል። በቃ ሂጂ ረፊ፣ እረፍት ያስፈልግሻል ይላታል። ጽናትም ወደ ክፍል ገባች። ወደ ኪራ ክፍል እያነጠፈች ነው። ከዛም ኪራ ከሆነ ነው እንጂ ኬብሮምማ ያነጥፈዋል እኮ እያለች እያሰበች ሳለ ከዛም ኪራ ይገባል ወደ ክፍል። ምን እያልሽ ነው ይላታል። ከዛም ራሱ እኮ ነው ራሱ ነው ራሴ እሰራለሁ ብሎ እኮ ነው እና እኔ በቃ ስትልም ድንብርብር ስትል ኪራም ምን እያልሽ ነው ሲላትም ምግብ እሰራለሁ ብሎ እኮ ነው ስትልም እና ጥሩ ነው ያግዝሽ እንደውም ረፊ በማለት ይነግራታል። በሌላ በኩል ደግሞ ጽናት በጣም አስባለች፣ እያሰበች ነው እንዴት ሊሆን ይችላል ምናምን እያለች እያሰበች ሳለ ከዛ አንቺ እረፍት ያስፈልግሻል ሲላትም ሳሎን ማጽዳት እንዳለባት ትነግረዋለች። ላግዝሽ ይላታል። አይ ችግር የለውም እኔ አጸዳዋለሁ በማለት ወደ ሳሎን ሄደች እና ኬብሮም ሳሎን ላይ ነበር። ከዛም ተደብቄ ላስደንግጣት በማለት በመጋረጃው ውስጥ ይገባና ከዛ ጽናት እያጸዳች እያለ ያስደነግጣታል። አንተ ቆይ እኔ ደንግጬ እንድሞት ነው የምትፈልገው? አንተ ስትስቅ እኔ እንድሞት ነው በቃ በማለት እንግዲህ ኡኡታዋን ትለቀዋለች። ከዛም ኪራም ይመጣል። ኬብሮምም በጣም ይቅርታ ብሎም እቅፍ ሲያደርጋት ኪራም ይመጣል። ምን ሆነሽ ነው ሲላትም ሸረሪት እኮ አይቼ ይሄ ጥቁሩ ሸረሪት ምናምን በምትልበት ሰዓትም ደንግጦም እንግዲህ ኪራም ደንግጦ ነበረ። ከዛም ተናዶ እንደውም ተውኩት በቃ ምናምን ብሎ አቅፏትም ስላየው እንግዲህ በጣም ቅናቱ አለቀቀውምና ላጥ ብሎ ይሄዳል ማለት ነው። ከዛም ጽናት ደግሞ ታወራለች። በቃ ከሰው ጋር አትቅረቡ ማለት ነው ምናምን እያለችም ሳለ ከዛም በመቀጠል ከክፍሏ ትሄድና በጣም ታስባለች። ስልክም ይደወልላታል። ስልኩም የሀና ነበረ። ነይ ድረሺ የሚል ነበር። ከዛም መጣው መጣው በማለት ወደ ሳሎን ስትሄድም እንግዲህ የፍቅር ጥያቄ ሊያቀርብላት ዝግጅት ላይ ናቸው ማለት ነው ሶስታቸው፣ ናሆምና ሀና እንዲሁም ኪራ። ከዛም ስትመጣ እሺ እንግዳ ጠርተ ነበር እንዴ ስትለው አይ ሌላ እንግዳ የለም አንቺ ነሽ እንግዴ በማለት በፈገግታ ተቀበላት ኪራ። ኪራም ጀመረ ኡፍ እያለም ከዛም ፍቅሩን ለመግለጽ ኪራ የሚሆነው ነገር ጠፍቶት ሲንቀጠቀጥም ከዛም ናሆምም ጽናትን ፍቅር በትርጉም ቢሆን ባስተርጓሚ ቢሆን እነግርሽ ነበር ይላታል። ጽናትም ምን እያላችሁ ነው ትላቸዋለች። ከዛም ጽናት እኔ እኮ እወድሻለሁ አፈቅርሻለሁ በሚልበት ሰዓትም እኔ እኮ ሰራተኛ ነኝ፣ እንዴት ሊሆን ይችላል ስትልም ከዛም ሀናም በመካከላቸው ገብታ ይቅርታ አድርጉልኝ እንጂ በመካከላችሁ ገባሁኝ። የፍቅር መስፈርት የኑሮ ደረጃ ሊሆን አይችልም። ስለዚህ እያለችም ትነግራቸዋለች። ኪራም ቀረበና እኔ በጣም አፈቅርሻለሁ፣ እወድሻለሁ በሚልበት ሰዓትም ጽናትም እንዴ ጽናት ከዚህ በኋላ እንዳትሸወጂ፣ ኪራ አሁን እንደዚህ ቢልሽም በኋላ ግን የቤት ሰራተኛ መሆንሽን ይነግርሻል እያለችም ከራሷ ጋር አወራች። በመቀጠልም የእሷን መልስ እየተጠባበቁ ሳለ ጽናት አይሆንም በቃ እያለችም ሳለ ኪራ ህልምሽን ልካፈል ፍቀጂልኝ ሲላትም አይሆንም በማለት ጥለው ትሄዳለች። ከዛም ወደ ክፍሏም ገብታ አሁን ከዚህ ቤት መጥፋት አለብኝ መሄድ አለብኝ በማለት ልብሷን ጠቀላላ ትወጣለች። ከዛም ናሆምን ሲፈልጋት እረ የለችም ብሎም ከኪራ ጋር ያወራሉ። እናም የሆነ ነገር ትዝ አላቸው። የኬብሮን መጥፋትና የጽናት መጥፋት እኔ አልተዋጠልኝም። ስለዚህ ይዟት ሄዶ እንዳይሆን እንጂ ይቅርታ አድርግልኝ፣ ግን ነገሩን እርግጠኛ አልሆንም፣ ነገር ግን እንደው የሆነ ትዝ ብሎኝ እኮ ይለዋል ኪራ። ኪራን በጣም ይናደድና እንደ ዛሬ እርግጠኛ አልሆንኩም፣ እሱ ነው የወሰዳት፣ እሱ ከመጣ ወዲህ እኮ ጽናት ተቀይራለች እያለም በጣም እየተጸጸተ ነው። ምን አለበት ፍቅሬን እንዳፈንኩ ብቀመጥ ኑሮ እያለም በጣም ተናዷል። እና የት ሄደች ይባላል እያሉም ሲያስቡ አዲስ አበባ ላይ ማንም ዘመድ እንደሌላትና የምታርፍበት ሰው እንደሌለም ይናገራል ኪራ። ከዚህ ቤት እስከመጣች ድረስ እኔ የምታውቀው ሰው እንደሌላት አውቃለሁ። ስለዚህ ይህን ልትሄድ ትችላለች ብለውም ስልኳንም ሞከሩት። ስልኳ ግን አይሰራም። ከዛም ለኪሮቤል ደወሉ። ሲደውሉም እንድትመጣ ና ሲሉትም እመጣለሁ አለ። ኪራ ግን በጣም እሳት ለብሶ ነበርና ይምጣልኝ እንጂ አሳየዋለሁ እያለም ጠበቀው። ከዛም ኪሮቤልም መጣ። ከዛም ሲመጣም በድንጋጤ ሁለታቸውም ተነስተው አንተ ጽናትን የት ነው ያረካት? የታባህ ነው ያደረካት? ብሎ ሊወጣበት ሲል እንግዲህ ናሆም ይዘዋል። ከዛም ገላግሎት ምን ስለምታዋሩት ነገር አላውቅም፣ ወይ kitchen ወይ መኝታ ቤት ሲልም mood ይይዝብኛል እንዴ በማለትም ኪራ አሁንም ድጋሜ በንዴት እንግዲህ ከኪሮቤል ጋር ሊገጥም ሲል ና እንደዚህ ነው አደለ ይሄ ነበር ግብዣው በማለትም ተናዶ ልጅቷን በሆነ ባልሆነው አሳባችሁ ከቤት ካስወጣችኋት በኋላ እንዴት እንደዚህ ትላላችሁ? በቃ ይብላኝ ለቤተሰቦችህ ብሎም እሱም ተናዶ ሄደ ማለት ነው። የዛሬው ቪዲዮ ከዚህ ላይ ነበር ያቆመው። ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ጽናት ቤቱን ለቃ ጠፍታለች ማለት ነው። ሰላም እንድትሆንና ወደ ቤት እንድትመለስ ምኞታችን ነው ማለት ነው። Like፣ share፣ comment እያደረጋችሁ መልካም ጊዜ። ቻው ቻው።